የሚያጽናናኝ ልቤን የሚደግፈው፣ የሚያጽናናኝ ልቤን የሚደግፈው፣ ብቻዬን አይደለሁም አብ ከኔ ጋራ ነው። ለብቻዬ አይደለሁም ጌታ ከኔ ጋራ ነው። የሚያጽናናኝ ልቤን የሚደግፈው፣ የሚያጽናናኝ ልቤን የሚደግፈው፣ ለብቻዬ አይደለሁም ጌታ ከኔ ጋራ ነው። ብቻዬን አይደለሁም ጌታ ከኔ ጋራ ነው። ከኔ ጋራ ነው እርግጠኛ ነኝ፣ ከኔ ጋራ ነው እርግጠኛ ነኝ፣ ከኔ ጋራ ነው። በእኔ ውስጥ አለ እርግጠኛ ነኝ፣ ከኔ ጋራ ነው እርግጠኛ ነኝ፣ ከኛ ጋራ ነው። ከኛ ጋራ ነው እርግጠኛ ነኝ፣ ከኛ ጋራ ነው እርግጠኛ ነኝ፣ ከኛ ጋራ። ሰላም የተወደዳችሁ ቅዱሳን ወንድሞቼ እህቶቼ፣ እንዴት ከርማችኋል? ጌታ ኢየሱስ ይባረክ። ስለዚህ ጊዜ ጌታ እናመሰግናለን። ጌታ ኢየሱስ ዛሬ ደግሞ ድንቅ ያደርግልናል። እግዚአብሔርን ሐሳብ እንካፈላለን አብረን። ዛሬ ወደ እናንተ የመጣሁት በአንድ የትንቢታዊ ቃል ነው። እግዚአብሔር በልቤ ውስጥ ይሄን ጊዜ ሳስብ እግዚአብሔር ያስቀመጠው የትንቢት ቃል አለ በውስጤ። እሱን ቃል አካፍላችኋለሁ። ጌታ ኢየሱስ ክርስቶስ በዚህ ቃል የተዘጉ ደጆቻችሁን ይከፍታል። የተዘጉ ነገሮቻችሁን ያንኳኳችኋል። እግዚአብሔር የማይከፍታቸው በሮች የሉም። እግዚአብሔር ሲነሳ፣ ቃሉ ሲለቀቅ፣ መንፈሱ ሲለቀቅ እግዚአብሔር ታምራትን ማድረግ ይጀምራል። ዛሬ የተዘጋባችሁን ጉዳያችሁን ይዛችሁ ይሄን ቃል አጥብቃችሁ እንድትሰሙኝ፣ በዚህ ቃል የተዘጋ በራችሁ እንደሚከፈት አምናለሁ። መካንነትን እግዚአብሔር ያነሳል። ልጅ ያጣችሁ ሰዎች በዚህ ቃል እግዚአብሔር የተዘጋውን ጉዳያችሁን እግዚአብሔር ይከፍተዋል። እግዚአብሔር መልካም ያደርግልናል። ኢየሱስ ክርስቶስ ጌታ ነው። አሁን ያለንበት ጊዜ የፋሲካ ሰሞን ነው ያለነው። ኢየሱስ ጌታ ነው። ደግሞ እንደ በዓል ብዙ ምድራችን ላይ በዓል የሚመስል ነገር ብዙ የማይታይበት፣ ምክንያቱም አሁን ካለንበት የበሽታ ወቅት አንጻር ብዙ እንቅስቃሴ የሌለበት ጊዜ ነው። እግዚአብሔር ግን ይሄን አዋጅ ለመልካም ገልብጦ እግዚአብሔር የሚቀጥለውን ዓመታቶቻችንን አሳልፎ ለክብሩ ልንዘምርለት የእግዚአብሔር ቤት እንደገና ሊከፈት እግዚአብሔር የምናመሰግንበት ጉዳይ እንደሚሆን እግዚአብሔር ተናግሮኛል። ክብር ለኢየሱስ ይሁን። የማካፍላችሁ ቃል ያለው በዮሐንስ ወንጌል ምዕራፍ 13 ላይ ያለውን ሐሳብ ይሆናል። መልእክቴ ያለው ከቁጥር 31 እስከ 32 ላይ ያለውን ቃል ነው የማካፍላችሁ። በጌታ ኢየሱስ ክርስቶስ ስም አነበዋለሁ። ነገር ግን ምዕራፍ 13ን ከቁጥር 1 ጀምሮ ያለውን እስከ 4 አካባቢ ያለውን ቃል ላንብብላችሁና ቁጥር 31 ላይ ያለውን ወደ ሐሳብ ወዳለው ክፍል እመጣለሁ። እንደዚህ ይላል። ከምዕራፍ 13 ቁጥር 1 ጀምሮ ዮሐንስ ወንጌል። ኢየሱስም ከፋሲካ በዓል በፊት ከዚህ ዓለም ወደ አብ የሚሄድበት ሰዓት እንደደረሰ አውቆ ይላል፣ በዚህ ዓለም ያሉትን ወገኖቹን የወደዳቸውን እስከ መጨረሻ ወደዳቸው። ቀጥሎ እንዲህ ይላል፣ እራትም ሲበሉ ዲያብሎስ በስምዖን ልጅ በአስቆሮቱ በይሁዳ ልብ አሳልፎ እንዲሰጠው አሳብ ካገባ በኋላ ኢየሱስ አብ ሁሉም በእጁ እንደሰጠው ከእግዚአብሔርም እንደወጣ ወደ እግዚአብሔርም እንዲሄድ አውቆ ከእራት ተነሳ ይለናል የእግዚአብሔር ቃል። ይሄ ኢየሱስ ክርስቶስ ወደ መስቀል መንገድ፣ ወደ መስቀል ሞት በእግዚአብሔር አጀንዳ በእግዚአብሔር የዘላለም ፍቃድ ውስጥ ኢየሱስ የመጣበትን ጉዳይ ኢየሱስ ወደ መጨረሻው ድል ወደ መጨረሻው አደራረግ ይዞ የሚሄድበትን መንገድ ነው የሚያሳየን። ኢየሱስ ሊሰቀል እንዳለ ደግሞ ኢየሱስ እንደተናገራቸው በሶስተኛው ቀን እንደሚነሳ ኢየሱስ ይህን ክፍል የነገረበት ኢየሱስ ክርስቶስ የተነሳበት በይሁዳ ልብ በአስቆሮቱ ይሁዳ ልብ ሰይጣን ኢየሱስን አሳልፎ እንዲሰጠው ሐሳብ ያገባበት ክፍል እንደሆነ ይሄ ክፍል ይናገራል። በጣም ነው የሚደንቀኝ ይሄ ክፍል። ምክንያቱም እግዚአብሔር የዘላለም ሐሳቡ ነው። ግን በአስቆሮቱ ይሁዳ ልብ ውስጥ ክፉ ኢየሱስ ክርስቶስን የማስገደል አጀንዳ ይዞ መጣ። ክብር ለጌታ ይሁን። የማካፍላችሁ ርዕስ የመጨረሻ ድላችሁ በጠላት ይሆናል በሚል ርዕስ ነው የማካፍላችሁ። የመጨረሻችሁ ድል በጠላት እጅ ይሆናል በሚል ሐሳብ አካፍላችኋለሁ። ቁጥር 31 ላይ ይሄ ክፍል ይሁዳ የሄደበትን አካሄድ ሲጠቀልል እንዲህ ብሎ ይነግረናል። እዛው ምዕራፍ 13 ቁጥር 31 ከወጣም በኋላ ይላል። ይሁዳ አሳልፎ ሊሰጠው ኢየሱስን ከወጣ በኋላ ከደቀ መዛሙርቱ ጋር እግሩን ሲታጠብ ነበር፣ አብሯቸው ነበር። ይሄ ሐሳብ ግን ቀድሞ በይሁዳ ልብ ውስጥ ዲያብሎስ ከቶ ነበር። ከወጣም በኋላ ኢየሱስ ለቀሩት ደቀ መዛሙርት እንዲህ አላቸው ይላል። አሁን አለ ኢየሱስ የሰው ልጅ ከበረ አለ። ቀጥሎ እንዲህ ይላል፣ እግዚአብሔርም ስለ እርሱ ከበረ አለ። እግዚአብሔር ስለ እርሱ የከበረ እንደሆነ እግዚአብሔር ደግሞ እርሱን ያከብረዋል አለ። ወዲያውም ያከብረዋል ይላል የእግዚአብሔር ቃል ሲናገር። ኢየሱስ ጌታ ነው። ደግሜ ላንብብላችሁ፣ ይሄ ስለሆነ የክፍሌ ሐሳብ። ከወጣም በኋላ ኢየሱስ እንዲህ አላቸው፣ አሁን የሰው ልጅ ከበረ፣ እግዚአብሔርም ስለ እርሱ ከበረ። እግዚአብሔር ስለ እርሱ የከበረ ከሆነ እግዚአብሔር ደግሞ እርሱን ያከብረዋል፣ ወዲያውም ያከብረዋል። ክብር ለጌታ ይሁን። እንደ ቅድም እንደነገርኳችሁ አሁን ያለንበት ወቅት የፋሲካ ወቅት ነው። የኢየሱስ ክርስቶስን ሞትና ትንሣኤ የምናስብበት ወቅት ነው። ግን ኢየሱስ የሄደበት መንገድ በጣም ነው የሚደንቀኝ። ጠላት ኢየሱስን ሊያጠፋው በተነሳበት መንገድ ነው ኢየሱስ የመጨረሻ ድሉን በጠላት መንገድ የተጠቀመው። እግዚአብሔር እንዲህ ስለወሰነ ጠላት ኢየሱስን የገደለው ወይ ሊገለው ሐሳብ ያገባ እንደሆነ ቆርጦ የተነሳበት ክፍል ነው። ቢነሳም ጠላት ግን ኢየሱስን አሳልፎ ቢሰጠውም ኢየሱስ የሚሞተው በእግዚአብሔር ፍቃድ እንጂ በጠላት ኃይል እንዳልሆነ፣ ምክንያቱም ኢየሱስ የመጣውም ለሰው ልጆች ራሱን አሳልፎ ሊሰጥ እንደሆነ መጽሐፍት ስለሚናገሩ ኢየሱስ ክርስቶስ ጌታ ነው። አሁን የሰው ልጅ ከበረ አለ ኢየሱስ ክርስቶስ። እግዚአብሔርም ስለ እርሱ የከበረ እንደሆነ እግዚአብሔር ራሱ ደግሞ ወዲያው ያከብረዋል ብሎ ኢየሱስ ሞትና ሞቱን ተናገረ ለደቀ መዛሙርቱ። በጣም የሚገርመኝ ለምንድን ነው ጠላት ኢየሱስን ሊያጠፋው የፈለገው? ከኛ ሕይወት ጋር በጣም የሚዛመድ፣ ከኛ ሁኔታ አሁን ካለንበት የቤተ ክርስቲያን ሁኔታ ጋር በጣም የሚዛመድ ቃል ስለሆነ የትንሣኤ መንፈስ በዚህ ውስጥ እግዚአብሔር ስላለው ነው ማካፍላችሁ። ለምን ጠላት ኢየሱስን ሊያጠፋው እንደወደደ ሳስብ ምክንያቱ ይሄ ይመስለኛል። ምክንያቱም ኢየሱስ ስጋ በለበሰ ወቅት አገልግሎቱ ስጋ ከመልበሱ የተነሳ የተወሰነ ነበር። ኢየሱስ ኢየሩሳሌም ካለ ሰማርያ የለም፣ ይሁዳ ካለ ሌላ አካባቢ ላይ ኢየሱስ የለም። ምክንያቱም ስጋ መልበሱ የሆነ አካባቢ እንዲገኝ ብቻ ያደርገዋል። እና ኢየሱስ ታውቃላችሁ ሰማርያ ሲገባ ወይ ኢያሪኮ ሲገባ ወይ አንድ መንደር ሲገባ ኢየሱስ የታሰሩትን ይፈታል፣ የተጨቆኑትን ነፃ ያወጣል፣ በዲያብሎስ የተገዙትን ይፈታ ነበር። እና አጋንንት ይሄ የእግዚአብሔር አጀንዳ አልተመቸውም። ምክንያቱም አጋንንት ሁሌ ሰውን ማሳወር፣ ሰውን ማጎሳቆል ስለሆነ አጀንዳው ይሄን መንግስቱን ይሄን አሰራሩን ደግሞ ኢየሱስ እያፈረሰ ነበር ወደ ሰዎች የሚመጣው። ስለዚህ አጋንንት ፕላን አደረገ፣ በይሁዳ ልብ ውስጥ ሐሳብ ከተተ፣ ኢየሱስን የማሰቀል ሐሳብ። እና ኢየሱስም እንደተባለው በጠላት ሐሳብ ሳይሆን የተሰቀለው በእግዚአብሔር አጀንዳ ተሰቀለ። ኢየሱስ አልፎ ተሰጠ። እኔ ይሄን ሳስብ አሁን ኢየሱስ ሞቶ ከተነሳ በኋላ ቤተ ክርስቲያን የምትባልን አካል እንደምትወለድ ቢያስብ ጠላት ኢየሱስን እንደማያሰቅለው እርግጠኛ ነኝ። ምክንያቱም ድሮ እንደነገርኳችሁ ኢየሱስ ሰማርያ ከገባ ኢየሩሳሌም ያለ አንድ ሰው በአጋንንት እስራት ታስሮ ይቆያል እንጂ አይፈታም ነበር። ኢየሱስ ግዴታ እሱን ሰው ለመፍታት ኢየሩሳሌም መመለስ አለበት። ኢየሱስ በአካል ውስን ስለሆነ በሄደበት ቦታ ነው የኢየሱስ ክርስቶስ ተአምርና ፈውስ የሚገለጥ ነበር። እና እቺ ጥቂት የሆነችው ተአምራት የጠላትን መንግስት ስላናወጠች ኢየሱስ ዲያብሎስ በይሁዳ ልብ ውስጥ ሐሳብ ከቶ ኢየሱስን አሰቀለ። ከዛ ኢየሱስ ደስ የሚለኝ ከሞትና ከትንሣኤው በኋላ ግን ቤተ ክርስቲያን የምትባል አካልን ወለደ። አሁን ያለንበት ዘመንን እግዚአብሔር አሳልፎ ሰጠን። ይሄ ዘመን የመንፈስ ቅዱስ ዘመን ይባላል። አሁን በጌታ ኢየሱስ ክርስቶስ ያመነ የትም ስፍራ ያለ ሰው አጋንንትን የማስወጣት ኃይል ተሰጥቶታል። ታውቃላችሁ፣ ድሮ እንደነገርኳችሁ ኢየሱስ በቦታ ውስን ስለነበር አንድ ቦታ ነው ፈውሱ የሚካሄደው። ኢየሱስ እግሩ የረገጠበት ቦታ ላይ ብቻ ነው ሰዎች የሚፈወሱት። አሁን ግን በጌታ አምነው የዳኑ ሰዎች ሁሉ ሰዎችን የመፈወስ፣ ሰዎችን ነፃ የማውጣት፣ የአጋንንትን አደራረግ የመገልበጥ ስልጣን ተሰጣቸው። ስለዚህ አሁን ቻይና ያለ፣ አውሮፓ ያለ አንድ አማኝ፣ የትም ስፍራ ያለ አንድ አማኝ ጠላትን በክርስቶስ ኢየሱስ ስም የማስወጣት ሙሉ መብትና ስልጣን ተሰጥቶታል። ስለዚህ አሁን ይልቁን ጠላት ለዚህ ነው ይሄን ቢያቅ ኖሮ ኢየሱስን አያሰቅለውም ያልኳችሁ። ይልቁን አሁን የአጋንንት መንግስት የኢየሱስ ክርስቶስን መልክ በሚመስልባቸው ሰዎች በመገለጡ ይልቁን እየፈረሰ፣ ይልቁን እየታወከ በዓለም መንግስታት ሁሉ፣ በዓለም ዙሪያ ሁሉ ያሉ አማኞች የአጋንንትን መንግስት የማፍረስን ኃይልና መንፈስ ተቀብለው ጠላት የከሰረበትን አደራረግ በይሁዳ በኩል እንደገለጠ አውቃለሁ። እግዚአብሔር ለዚህ ነው እግዚአብሔር ሲመጣ በለፋችሁበት ጉዳይ ሳይሆን ጠላት በለፋበት ነገር የእናንተን ፍጻሜ ይሰራል። እግዚአብሔር ደስ የሚለኝ ለዚህ ነው። እናንተ ባለፋችሁበት፣ ጠላት ኢየሱስን አስገደልኩ ባለበት ጉዳይ የኢየሱስ ክብር ጀመረ። ለዚህ ነው እግዚአብሔር ራሱ ያከብረዋል አለ። ወዲያውም ያከብረዋል። ለካ ኢየሱስ የመጣው ራሱ ለመሞት ነው። ጠላት እንደውም ተባባሪ ሆነ፣ ለእግዚአብሔር አጀንዳ ተባባሪ ሆነ። መልካም ሆኖ አይደለም፣ ጠላት በክፋት ነው የተነሳው። ግን እግዚአብሔር ዓለም ላይ ኢየሱስ ሕይወቱ በእግዚአብሔር አጀንዳ ስለሆነ የመጣው። ለዚህ ነው መጽሐፍ ሲናገር በሮሜ መጽሐፍ ላይ እግዚአብሔርን ለሚወዱ፣ ምዕራፍ 8 ቁጥር 28 ሮሜ መጽሐፍ ላይ እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ነገር ሁሉ ይላል ተያይዞ ለበጎ እንዲደረግላቸው እናውቃለን ይላል። ለነማን ከተባለ እግዚአብሔርን ለሚወዱ እንደ ሐሳቡም ለተጠሩ። ኢየሱስ በእግዚአብሔር ሐሳብ ነው የተጠራው፣ የመጣውም በእግዚአብሔር አጀንዳ ነው። ስለዚህ የጠላት ክፋት፣ በአስቆሮቱ ልብ ዲያብሎስ ምንም ሐሳብ ቢከት ኢየሱስ መንግስት ላይ ምንም ማድረግ አይችልም። ይልቁን የኢየሱስን ድል ይሰራ ይሆናል እንጂ የኢየሱስ ክርስቶስን ሐሳብና የመጣበትን ጉዳይ ሊያበላሽ አይችልም። ዛሬም በህይወታችሁ ላይ ጠላት በእግዚአብሔር መንገድ እየሄዳችሁ፣ በጽድቅ እየሄዳችሁ፣ እግዚአብሔርን በመውደድ እየተመላለሳችሁ እናንተ ህይወት ላይ ገብቶ ነገራችሁን ሊረብሽ ያለ ሰዎች ካላችሁ፣ ነገራችሁ ደግሞ የተረበሸባችሁ፣ ግዴላችሁም፣ እግዚአብሔር እሱን ጉዳያችሁን ለክብር ይለውጠዋል። ጠላትን ተባባሪ፣ የድላችሁ ተባባሪ አድርጎ ሰራተኛ ያደርገዋል እንጂ የእናንተ ነገር በጠላት እጅ ላይ ስለሌለ በጠላት እጅ መና እንደማይቀር በጌታ ኢየሱስ ክርስቶስ ስም እነግራችኋለሁ። ይሄ ትንቢታዊ መልእክት ነው። ለዚህ ነው በጣም የሚገርመኝ በአስቴር መጽሐፍ ላይ ምዕራፍ 9 ከቁጥር 1 ጀምሮ ያለውን ሐሳብ ላንብብላችሁ። በአስቴር መጽሐፍ ላይ ምዕራፍ 9 ላይ እንዲህ የሚል ቃል አለ። አዳር በሚባለው ወር ይላል፣ በ12ኛው ወር ከወሩም በ13ኛው ቀን የንጉሱ ትእዛዝና አዋጅ ሊፈጸምበት በነበረው ቀን የአይሁድ ጠላቶች ሊሰለጥኑባቸው በነበረው ቀን ይላል። በዛው ቀን እግዚአብሔር ሲነሳ ቀን እንኳን አይቀይርም። ጠላት አንተን ሊያጠፋ በተነሳበት ቀን እግዚአብሔር ድልህን ይሰራል። በዛው ቀን አይሁድ በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ ይላል። ኢየሱስ ክርስቶስ ጌታ ነው። ዛሬ እኔ መልእክት አለኝ፣ መልእክት አለኝ። ነገራችሁን እግዚአብሔር በእግዚአብሔር መንገድ እየሄዳችሁ፣ በእግዚአብሔር ፍቃድ እየሄዳችሁ እንዳልሆነ የሆነባችሁ ጉዳያችሁ፣ በሐዘን የተሞላችሁ ሰዎች እግዚአብሔር ንጋትን ይሰጣችኋል። አሁን ለቤተ ክርስቲያን እንዲህ ነው የሚሆንላት። አሁን ጠላት በጣም በዚህ ወቅት ደስ ብሎታል፣ ደስ እንዳለው አስባለሁ። ምክንያቱም ቤተ ክርስቲያን ተዘግቷል። የሀገር ኢኮኖሚ በጣም ተመቷል። በጣም ብዙ ብዙ ጉዳዮች ፈርሰዋል። እግዚአብሔር ግን ከዚህ በኋላ ይሄ ንፋስ ካለፈ በኋላ፣ ይሄ ሞት ካበቃ በኋላ፣ የሚያበቃበትም season ደግሞ ሩቅ አይደለም። በቅርብ ይሄን በሽታ እግዚአብሔር ከምድራችን ላይ ያነሷል፣ ቁጥሩንም ይቀንሳል። ይሄ season ካለፈ በኋላ እግዚአብሔር ለቤተ ክርስቲያን ትንሣኤን አይቷል፣ ተስፋን አይቷል። በክብር ቤተ ክርስቲያን የምትገለጥበት ዓመት እንደሆነ አምናለሁ። ለዚህ ነው መጽሐፍ አዳር በሚባለው በ12ኛ ወር አለ የእስራኤል ጠላቶች እስራኤል ላይ ሊሰለጥኑ ባለበት ቀን በዛ ጊዜ ነገሩ በእስራኤል በጠላቶቻቸው ላይ እንዲሰለጥኑ ነገሩ ተገለበጠ ይላል። ይሄ ክፍል የሚናገረው ከምዕራፍ 1 ጀምሮ ስለ መርዶክዮስ ያወራል። መርዶክዮስ ስለሚባል አንድ ሰው፣ በንጉስ በር ስለሚቀመጥ አንድ ሰው ያለመናወጥ ይቀመጥ ነበር አለ እና ሃማ ሰዎች ሁሉ እንዲሰግዱለት አዋጅ ባወጣ ጊዜ ይሄ ሰው ግን አምላኩን ስለሚያውቅ ያለመናወጥ ሳይሰግድ ይቀመጥ ነበር ይላል። ከዛ ሃማ በጣም በዚህ ከፋው። ስላልሰገደለት በጣም ልቡ ይናደድ ነበር። ሁሌ በወጣ ቁጥር ሕዝብ ሁሉ ሲሰግድ ይሄ ሰውዬ አይሰግድለትም ነበር። እዛ ይሄን ሰው ማጥፋት ራሱ በፊቱ እንደ ምናምን ሆነበት እና ዘሩን ሁሉ ሊያስገድል ከንጉሱ አዋጅ አስወጥቶ በ127 ሀገር ይሄ አዋጅ ተለጠፈ። አይሁድ ሁሉ እንዲጠፋ በአንድ ሰው ምክንያት፣ በመርዶክዮስ ምክንያት፣ አምላኩን ስለሚያውቅ ይሄ ሰው ደግሞ ለሃማ አይሰግድም ነበር። ከዛ በኋላ በጣም በሚገርም ሁኔታ መስቀል አሰራ ይላል፣ ግንድ አስቆረጠ ይላል። ሊያሰቅል ባለበት ጊዜ አስቴርም ገብታ ጸሎቷን ባቀረበች ጊዜ ገና ወደ ንጉሱ ሳትደርስ የአስቴር ውለታ ገና ለመርዶክዮስ የምትውልለት ውለታ ንጉስ ጋር ሳይገባ እግዚአብሔር በመሃል ጣልቃ ገባ። ከእንቅልፉ ከንጉሱ እንቅልፍ ሸሸ ይላል የእግዚአብሔር ቃል ሲናገር፣ ሸሸ ይላል። በሌሊት ንጉስ ሊያነባቸው የሚችላቸው ሊዝናናባቸው የሚችላቸው ብዙ ነገር ቢኖር ግን season ኑ የመርዶክዮስ season ኑ የአይሁድ ሕዝብ ስለሆነ እንቅልፍ ከንጉሱ እግዚአብሔር ወስዶ አንድ ወቅት የሰራለትን ታሪክ፣ አንድ ወቅት ለካ ይሄ ንጉስ በመርዶክዮስ እጅ ከሞት ድኗል። ይሄን ታሪክ ተነበበለት ይላል፣ አነበበ ይላል። እና ምን ተደረገለት ሲባል ለዚህ ሰው ምንም አልተደረገለትም። በዛ ወቅት ደግሞ ሃማ መስቀል ግንድን አስቆርጦ መርዶክዮስን የሚያሰቅልበትን አጀንዳ ጨርሶ፣ የሚገርማችሁ ሟቹ ማን እንደሆነ አይታወቅም። ይሄን የሚያውቀው ሰማይ ነው። ማን እንደሚሰቀልበት አያውቅም። ግን እግዚአብሔር መስቀሉ ይሰራ ይላል። አብሮ መስቀሉ ይሰራ ይላል እና መስቀሉ ሲሰራ በጣም ደስ የሚለኝ የሚሞትበት ሃማ ነው። ግን ለጊዜው መርዶክዮስ ነው የሚመስለው ሟቹ። መርዶክዮስ መስቀሉ ሲሰራ ያዋጣው አንድ ጉዳይ የለም። አልለፋበትም፣ መስቀሉ ላይ አልለፋበትም። እግዚአብሔር ድላችሁን ሲሰጣችሁ በጠላት እጅ ልፋቱን የሚያደርገው ለጠላት ነው። ሚስማር አላዋጣም፣ እንጨት አልገዛም ነበር ሰውዬው። ይሄ ሁሉ አቅርቦት፣ ይሄ ሁሉ ፋይናንስ በሟቹ እጅ ነበረ። ሟቹ ነበር የሚለፋው ለራሱ ሞት። እግዚአብሔር ለዚህ ነው በጣም በሚገርም ሁኔታ በኢየሱስ ክርስቶስም ሕይወት ይሁዳ በለፋበት አጀንዳ እግዚአብሔር ኢየሱስን የላከበትን አጀንዳ ፈጸመበት። ኢየሱስ ክርስቶስ ጌታ ነው። አንድ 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 ይሄን ሐሳብና ይሄን ቃል ሳስብ አንድ article አለ፣ አንድ የሰማሁት ንግግር አለ እና አንድ አህያ ነበረች አሉና ጉድጓድ ቆፈሩላት፣ ሊገሏት ቆፈሩላት። ከእነሱ ጋር እንድትቆይ አልፈለጉም። ጉድጓድ ተቆፈረ። በጣም ጥልቅ ጉድጓድ ነው። በጣም ተለፍቶበት ተቆፈረ ጉድጓዱ። ከተቷት አሉ። ከዛ ለተቆፈረው ጉድጓድ አህያዋን ከተቷት አሉ። ከዛ በኋላ ሊቀብሯት ያወጡትን አፈር ከቀበሯት ከከተቷት በኋላ አፈሩን መመለስ ጀመሩ አሉ። ወደ ጉድጓዱ ሲመልሱ አህያዋ ላይዋ ላይ የመጣውን አፈር እያራገፈች አንድ እርምጃ ካለችበት ቦታ ካለችበት ጉድጓድ ከፍ ትል ነበር። አንድ እርምጃ ስትነሳ ሲጨምሩ ስታራግፍ ከሰውነቷ ላይ አንድ አንድ እርምጃ ከፍ ስትል መጨረሻ ላይ ሊቀብሩባት ባሰቡት አፈር ቆመች አሉ፣ ወጣች አሉ። ካለችበት ጉድጓድ ወጣች አሉ። ዛሬ እናገራለሁ በህይወታችሁ ላይ ጠላት ባመጣው ጉዳይ፣ ጠላት እናንተ ህይወት ላይ በዘረጋው ወጥመድ፣ የእግዚአብሔር ቃል እንደሚናገር እግዚአብሔርን ለሚወዱ እንደሚል እንደ ሐሳቡም ተጠርታችሁ ግን በህይወታችሁ ላይ ብዙ መከራ ለበዛባችሁ፣ ብዙ ነገር ለተዘጋባችሁ ሰዎች ዛሬ prophetical የሆነ message አለኝ። እግዚአብሔር የተዘጋባችሁን ነገር ለሞት ሳይሆን ለህይወት ይቀይረዋል። በዚህ በቅርብ ወራት እግዚአብሔርን ፈልጉ፣ ጸልዩ። እግዚአብሔር በህይወት ያኖራችኋል። ነገራችሁን እግዚአብሔር ይገለብጠዋል። የሞት አዋጅ ይገለበጣል። የሞት ኃይል ከህይወታችሁ ላይ ይነሳል። ቤተ ክርስቲያንን አሁን ጠላት ተዘግታለች፣ ደስ ብሎታል፣ እልል እያለ ነው እንዳይመስላችሁ ወገኖቼ፣ ጌታ ምስክሬ ነው። ስትነሳ ግን ተነስታ በማታቅበት ኃይልና መንፈስ ጉልበትና መጠን ቤተ ክርስቲያንን እያሰበ ነው። እግዚአብሔር ትንሣኤን ለቤተ ክርስቲያን ይሰጣል።
እግዚአብሔር ትንሣኤን ለትውልዱ ይሰጣል። ስለዚህ እግዚአብሔርን ተስፋ አድርጋችሁ ወገኖቼ፣ እግዚአብሔርን ተማምናችሁ ኢየሱስ ክርስቶስ ላይ ምንም ጠላት ሐሳብ ቢከት፣ በይሁዳ ልብ ሐሳብ ቢከት፣ ኢየሱስ ክርስቶስ ላይ ምንም ማድረግ እንዳልቻለ፣ ይልቁን እኛ የምንወለድበትን ቤተ ክርስቲያን የምትወለድበትን አጀንዳ የመስቀሉን አጀንዳ ይዞለት እንደመጣ፣ በኢየሱስ ሞትና ትንሣኤ እንደተወለድን፣ ዛሬም በሕይወታችሁ እንደ መርዶክዮስ ባለ ሁኔታ ያላችሁ፣ የሞት አዋጅ የሞት ፍርድ ሰምታችሁ በውስጣችሁ ተረብሻችሁ ላላችሁ ሰዎች መልእክት አለኝ። ኢየሱስ ክርስቶስ በሕይወት ወደ እናንተ ይመጣል። በትንሣኤ መንፈስ ወደ እናንተ ይመጣል። ኢየሱስ ክርስቶስ ይባርካችሁ። ጌታ ኢየሱስ ክርስቶስ ሰላሙን ከእናንተ ጋር ያኑር። እግዚአብሔርን አመስግኑ። ዘመኑ የድል ነው። ከእግዚአብሔር ጋር ተጣበቁ። የእግዚአብሔር ጸጋ ከሁላችን ጋር ይሁን። ወዳችኋለሁ። የእግዚአብሔር ሰላም በእናንተ ላይ ይሁን። መልካም በዓል። በኢየሱስ ክርስቶስ ስም ጸልያለሁ። አሜን።